የት ነው፣ ከየት ነው የመጣ ብላችሁ እንዳታስቡ፣ እዚሁ አዲስ አበባ ውስጥ ነው የተሰራው።
በተለያየ ቀለም፣ በተለያየ color፣ የተለያየ ክሮች ከተን መስራት እንችላለን።
ሰላም ጤና ስጥልን ክቡራትና ክቡራን፣ ይህ ሰናይ ሚዲያና ኢንተርቴንመንት ነው። የፕሮግራሙ አዘጋጅና አቅራቢ እኔ አንተነህ ስንታየው ነኝ። ክቡራትና ክቡራን የሰናይ ሚዲያና ኢንተርቴንመንት ተከታታዮች፣ ይህ የሰናይ ትውልድ አምዳችን ነው። በሰናይ ትውልድ አምዳችን እንደተለመደው የተለያዩ የስራ ፈጠራና የቴክኖሎጂ መረጃዎችን ወደ እናንተ እናደርሳለን። ለዛሬ አዲስ ለየት ያለ በጣም እጅግ የሚገርም ቴክኖሎጂ ይዤላችሁ ቀርቤያለሁ። ይህንን ቴክኖሎጂ የት ነው፣ ከየት ነው የመጣ ብላችሁ እንዳታስቡ፣ እዚሁ አዲስ አበባ ውስጥ ነው የተሰራው። የቴክኖሎጂው ስም automatic weaving machine ይባላል። ያው አውቶማቲክ የሽመና ማሽን ነው። ይህንን ስራ የሰራው
ደምስ ኪዳን ይባላለሁ። ይሄ ማሽን የሽመና ማሽን ወይም ደግሞ ጨርቃ ጨርቅ መስሪያ ማሽን ነው። ሽመና ማሽን ስንል ሙያውን ስለያዝነው ነው። ጨርቅ መስሪያ ነው። ማንኛውንም ጨርቅ መስራት ይችላል። በሰዓት ከ6 እስከ 8 ሜትር፣ በቀን ደግሞ normal የስራ ሰዓት የ8 ሰዓት የስራ ሰዓት ከ40 እስከ 60 ሜትር መስራት ይችላል። ሙሉ አውቶማቲክ ነው። ሙሉ ያለቀ ማሽን ነው ማለት ነው። ሙሉ አውቶማቲክ ነው። አንድ ሰው በዚህ ማሽን መስራት ከቻለ በቀን ረዥም ሰዓት 48 ሜትር መስራት ይችላል። በሽመና ከሚሰራው ወደ 3 እጥፍ 4 እጥፍ በላይ ማለት ነው ይሄ። አሁን ይሄ ጨርቅ ነው፣ ነጭ ጨርቅ ነው። ከቻይና ክር የተሰራ ነጭ ጨርቅ ነው። Quality አሁን እንደምናየው ምንም እንትን ችግር የለበትም። በሰው ከሚሰራው ይሄኛው በጣም የተጠቀጠቀ ነው። Quality ው በጣም ቆንጆ ነው። ሙሉ ማሽን ስለሆነ፣ ወጥ ስለሆነ የሚመታው ጨርቁ ከዚህ ቀሚስ መሰራት ይችላል። ቲሸርቶች፣ ባህላዊ የሆኑ ነገሮች ሙሉ ከዚህ መስራት እንችላለን እና ጥራቱ አሁን ባለበት የተሻለ ነው። 80% በላይ more እቃው የተገባው ክር ይወጣል። ከ80% በላይ የተወሰነ ነገሮች ማስተካከል አድርጉለት 100% ማውጣት ይችላል። በተለያየ ቀለም፣ በተለያየ color፣ የተለያየ ክሮች ከተን መስራት እንችላለን። ክሩን መቀየር ነው። የተወሰኑ ነገሮች ናቸው መቀየር የሚችሉት።
አውቶማቲክ የሽመና ማሽን እዚሁ አዲስ አበባ የተሰራ ነው። በዚሁ የተሰራ ስራ በጣም የሚገርም ነው። ማለት የሚገርም talent ነው። Mechanical ስራዎች አሉ፣ electrical ስራዎች አሉ እና የ mechanical እና electrical ስራዎችን በሚገባ አካቶ የያዘ ነው። ምናልባት part ኦቹ አሁን split አድርገን ስናየው ወይም ለያይተን ስናያቸው ያው እንደምታዩት ነው። እነዚህ አሁን የተለያዩ part ኦች ናቸው። እያንዳንዷ step በአግባቡ ተሰርታ ወደ production ያው ምን የመሰለ ምርት፣ ጥራት ያለው ምርት ማምረት የተቻለበት ነው። ስለዚህ እንደዚህ አይነት ሰዎች፣ ይህንን ስራ የሚሰሩ ሰዎች በጣም appreciate ማድረግ የምንችል ከሆነ፣ በጣም ማበረታታት የምንችል ከሆነ፣ እውነት እውነት ነው የምላችሁ የተሻለ የተሻለ ትውልድ መፍጠር እንችላለን። ትውልዳችን ማውራት ያለበት ስለ እንደዚህ ነው። ይሄ ነው መሰራት ያለበት። እንግዲህ አስቡት፣ እዩት፣ ይህንን እዩት። እንግዲህ ይህንን ለመስራት ምን ያህል calculation፣ ምን ያህል እውቀት፣ ብቻ የሚገራርም የሚገራርም ብቃት ነው እዚህ እያየን ነው ያለ ነው። እና እነዚህ በሙሉ assemble አድርጎ፣ እነዚህ በሙሉ ዲዛይን ሰርቶ፣ calculation ሰርቶ just ምርት እስከሚያመርት ድረስ የሚያሳይ ነው። እና እንደዚህ አይነት ሰዎች promote ማድረግ መቻል አለብን። አንዳንድ ሰዎች ኢትዮጵያ ውስጥ ምንም ቴክኖሎጂ እንደማይሰራ ነው የሚናገሩ። ምናልባት ግን ዘርፉ ላይ የሚሰራ ሰው በደንብ ያውቀዋል። የሚሰሩ የሚገራርሙ ቴክኖሎጂዎች አሉ። ነገር ግን ትልቁ problem ምንድን ነው? በተለይ በተለይ ሚዲያዎቻችን ቴክኖሎጂ የሚሰራ ሰውን አታበረታቱም። ምንም ጥያቄ የለውም። በቃ አታበረታቱም። የቴክኖሎጂ ሚዲያዎች በጣም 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 እኔ እንጃ አይደል ነው በቃ ይህንን ማለት ነው። የተወሰኑ ሰዎች በዚህ ዙሪያ የሚሰሩ አሉ። ነገር ግን ሚዲያዎቻችን ለቴክኖሎጂ ያላቸው አመለካከት መልካም ሊሆን ይችል ይሆናል። ነገር ግን በተግባር ግን እያሳያችሁ አይደላችሁም። እና እባካችሁ ቴክኖሎጂ አበልጻጊዎችን እናበረታታ። በሀገራችን የሚሰሩ ቴክኖሎጂዎችን ወደ ህዝብ እናድርስ።
ብዙ ሰው የለም። ረዥም ዓመት ብቻዬን ነው የሰራሁት፣ ወደ 4 ዓመት ማለት ነው። አንደኛውን ዓመት ስራ ጨርቅ መስራት ማምረት ይችል ነበረ።
ከዛ በኋላ ግን ነፋስ ስልኮች ናቸው የተወሰነ ነገር ያደረጉልኝ። Technical በሆነ ድጋፍ ሲያግዙኝ፣ አጠገብ ያለው ነገር ሲረዱኝ የነበሩት በትምህርት ቤት ደረጃ እንደ ቤተሰብ እንደ ጓደኛ ምኑ ነፋስ ስልኮች ናቸው። ከዛ ውጭ ግን የመንግስት አካል ወይም ሌላ አካል ያገዘኝ አካል የለም እስካሁን ባለበት እነሱ ናቸው ሲያግዙኝ የነበሩት። ሀገር በቀል እውቀቶች አሁን ለምሳሌ ሽመና አለ። ጥበቡ ብዙ ብዙ የስራ እድል ያለው ነው። ቢያንስ በአዲስ አበባ ደረጃ እንኳን ከ100,000 ያላነሰ ሸማኔ ያለበት ነውና ብዙ ሚሊዮን ህዝብ ተጠቃሚ ያለ ነው። ግን እንትኑ አላደገም፣ ሙያው አላደገም። ኢኮኖሚው ደግሞ ብዙ ሰው ማንቀሳቀስ የሚችለው አንድ ላይ ከዚህ ጋር ተደርጎ እንዲያድግ ቢደረግ ብዙ ሰዎችን መያዝ ይችላል። እና ሽመና ህይወቱ ግን የተያዘ ስራ ስለሆነ ሙያው በአንድ ሽመና ብለን ስሙን ስለያዝ ነው ነጠላ ጋቢ ከዛ ጋር ብቻ እንዲሰራ ስላደረግ ነው ማለት ነው። ማስተላልፈው መልእክት ብዙ ለፍቼበታለሁ እዚህ ጋር እዚህ ላይ መድረስ እና ከዚህ በኋላ ያለውን ቢያንስ መንግስት አካል አግዞኝ ለህብረተሰቡ ተጠቃሚ ማድረግ ቢቻል፣ እኔም ሰርቼ መጠቀም ብችል፣ እነሱም ደግሞ በጣም ረዥም ዓመት ካስቆጠረው ቴክኖሎጂ ወጥተው ይሄን መስራት ብንጀምር ነገ እንደ ሀገር የተሻለ ነገር መስራት እንችላለን። ጨርቃጨርቅ ኢንዱስትሪውን ከፍ ማድረግ እንችላለን እና መንግስት እጁ ቢያግዘኝ፣ እዚህ ሙያ ውስጥ ገብቶ መስራት ቢቻል መንግስት ቢያግዘኝ መልካም ነው እላለሁ። ይሄን ነው ማለት ነው የምፈልገው። አመሰግናለሁ።
እንግዲህ ለዛሬ የነበረኝ ፕሮግራም ይህንን ይመስል ነበረ። በቀጣይ እስከምንገናኝ ድረስ ሰላም።